እየበራ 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 ይቀጥላል። ዘመናት ሲቀየር የማትቀየር የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ስምህ ይባረክ። ኦ ቅዱስ አምላካችን እግዚአብሔር ሆይ ስምህ ይባረክ። የሕይወት ቃልን በመናገር የምታስደንቀን የምታስገርመን፣ የሕይወት ቃልን በመናገር የምትቀይረን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ስምህ ለዘላለም የተመሰገነ ይሁን። ስምህ ለዘላለም የተመሰገነ ይሁን። የእውነትን ቃል ተናገረን፣ አስተምረን፣ ምከረን፣ ገስጠን። ስለዚህ ድንቅ ጊዜ እናመሰግንሃለን። አሜን። በኢየሱስ ስም አጨብጭቡ ለዚህ ጌታ። እግዚአብሔር በዚህ መልእክት ዛሬ ለእናንተም ለዚህ ቤተ ክርስቲያንም ለምድርቱ በታላቅ ክብር ይናገራል። አንድ ሰው ይናገራል ይበለኝ። በውስጤ ይሄ የእግዚአብሔር ቃል ከብዶ ታይቶብኝ ስለሆነ ይህን እውነተኛውን የእግዚአብሔርን ቃል ላካፍላችሁ እወዳለሁ። የስብከተ ርዕስ ሁል ጊዜ በጌታ ደስ ይበላችሁ። ሁል ጊዜ በጌታ ሄሎ፣ ሁል ጊዜ በጌታ እንደገና በሉ፣ ሁል ጊዜ በጌታ። በዚህ ርዕስ አብረን የአምላካችን የእግዚአብሔርን ቃል እንከፋፍላለን። የአምላካችን ቃል በፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 4 እስከ 6 ያለው እንደዚህ ይለናል። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ ብላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችም አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃልና ይላል። አሜን ነው ወይ? እንግዲህ እዚህ ጋር ጳውሎስ ለፊልጶስ ሰዎች እንደዚህ ነው የሚለው፣ ሁል ጊዜ በጌታ ደስ ይበላችሁ ይላል። ጳውሎስ ይህን መጽሐፍ አከፋፍሎ ሲናገር እናንተ የፊልጶስ ሰዎች ሆይ አስቸጋሪ በሆነ ዘመን ላይ የክርስቶስን ወንጌል በመስበካችሁ አንድ የምስራች እናገራችኋለሁ ብሎ ሁል ጊዜ በጌታ ምንም በመስበካችሁ ይህን ወንጌል የክርስቶስን ወንጌል በመስበካችሁ ሁል ጊዜ በጌታ። ቀጥሎ ጳውሎስ ለፊልጶስ ሰዎች ሲናገር እናንተ የፊልጶስ ሰዎች ሆይ ይህን ወንጌል በቅንነት እየሰበካችሁ እያለ ብዙ የሐሰት አስተማሪዎችና ብዙ የሐሰት ነቢያቶቻችሁ በእናንተ መካከል ስለተመደበ እየተጠነቀቃችሁ ይህን ወንጌል እንድትሰብኩ ብሎ ጳውሎስ ለፊልጶስ ሰዎች ምክር ይናገራል። እናንተ የፊልጶስ ሰዎች ሆይ ብዙ የሐሰት አስተማሪዎች በእናንተ መካከል ተመድበዋል። ብዙ የሐሰት ትምህርቶችን ይዞ በእናንተ መካከል የተመደበ ብዙዎች አሉ። ይህን ወንጌል እየሰማችሁ እያለ ይህን ወንጌልን አስመስለው እናንተ መካከል የተመደቡ ተኩላዎች አሉ፣ ሌቦች አሉ። ይህን ወንጌል በማይገባ ቦታ ላይ የሚሽጡ የሚጥሉ፣ ኢየሱስ ክርስቶስን የማይገልጡ የሐሰት አስተማሪዎችና የሐሰት ነቢያቶች በእናንተ መካከል ምን ሆነዋል? ተመድበዋል ይላል ጳውሎስ። ስለዚህ ስለተመደበ እየተጠነቀቃችሁ ይህን ወንጌል እንድትሰሙ፣ እየተጠነቀቃችሁ ይህን ወንጌል እንድታዳምጡ ብሎ ለፊልጶስ ሰዎች ምልክቱን ይናገራል። እናንተ የፊልጶስ ሰዎች በእናንተ መካከል ብዙ ተኩላዎች አሉ። በእናንተ መካከል ብዙ የሐሰት አስተማሪዎች አሉ። ስለዚህ ምን አድርጉ? ተጠንቀቁ ይላቸዋል ጳውሎስ። አሜን ነው ወይ? ቀጥሎ ጳውሎስ ለፊልጶስ ሰዎች ሲናገር እናንተ የፊልጶስ ሰዎች ሆይ ይህን ወንጌል ስትሰብኩ በምን? እስቲ በአንድነት በሉት። በትሕትና በፍቅር ወንጌል ይሰበካል በሉ። እጃችሁን ወደ ላይ ከፍ አድርጉና ወንጌል በሉት። በአንድነት በፍቅር በትሕትና ይሰበካል። አሜን ነው ወይ? ጳውሎስ ለፊልጶስ ሰዎች ሲናገር ወንጌልን በመጣላት አይደለም፣ በአንድነት ነው ይላል። በምንድን ነው? እስኪ በአንድነት ነው በሉት። እስኪ በፍቅር ነው በሉት። እስኪ በትሕትና ነው በሉት። ጳውሎስ ለፊልጶስ ሰዎች ሲናገር እናንተ የፊልጶስ ሰዎች ሆይ የምስራችን የምትናገሩ ወንጌልን ስትሰብኩ በአንድነት በፍቅር በትሕትና እንድትሰብኩ በጌታ በእግዚአብሔር ርኅሩህ እለምናችኋለሁ ብሎ ጳውሎስ ለፊልጶስ ሰዎች ይናገራል። ቀጥሎ ጳውሎስ እንደዚህ ነው የሚለው፣ እናንተና ከሐሰት ነቢያቶች እየተጠነቀቃችሁ ወንጌልን በመስበካችሁ ሁል ጊዜ በጌታ ወንጌልን በትሕትና በአንድነት በፍቅር በመስበካችሁ ሁል ጊዜ በጌታ ስንት ጊዜ? ስንት ጊዜ? አሜን ነው ወይ? ሁል ጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ቀጥሎ ጳውሎስ ምዕራፍ 1 ላይ ሲናገር እንደዚህ ይላል፣ እናንተ የፊልጶስ ሰዎች ሆይ ባጋጠማባችሁ መከራ ሁል ጊዜ በጌታ መከራ ደስ አያሰኝም። ጳውሎስ ግን ለፊልጶስ ሰዎች እንደዚህ ይላል፣ በደረሰባችሁ መከራ ሁል ጊዜ በጌታ መከራ የተጠራንበት የመጠራታችን ምስጢር ወይም አንደኛ ጉዳይ ነው። እኛ እዚህ ምድር ላይ ስንጠራ ለሽርሽር ብቻ ሳይሆን ለመከራም ጭምር ነው። አንዳንድ ሰዎች መከራ ሲደርስባቸው ኢየሱስ ክርስቶስ የጣለባቸው ይመስልና እንደማያውቃቸው ይመስላል። ወንድም፣ መከራ የደረሰብህ የመጠራት ምስጢር ስለሆነ ነው። በመከራ ሁል ጊዜ በጌታ በመከራችሁ ሁል ጊዜ በጌታ መከራ ውስጥ ሆናችሁ ኢየሱስን በማገልገላችሁ ሁል ጊዜ በጌታ በተስፋይቱ መንግስት ሁል ጊዜ በጌታ ስለተዘጋጀላችሁ አክሊል ሁል ጊዜ በጌታ ስለተዘጋጀላችሁ መንግስተ ሰማያት ሁል ጊዜ በጌታ ሙሽራው ሊወስደን ይመጣል። ስብከቴን ጨርሻለሁ። አጨብጭቡ ለጌታ። እንጸልያለን። ሃሌሉያ። ይህ ሰዎች በደስታ ይሞላሉ። እያለቀሱ የመጣ ሰዎች እግዚአብሔር እንባቸውን አብሳለሁ ይለኛል። አያያያያያያያያ እጃችሁ ዘርጉና የውርደት ዘመን ሲባል በቃ ትላላችሁ። የውርደት ዘመን፣ የመከራ ዘመን፣ የለቅሶ ዘመን፣ የመቆዘም ዘመን፣ አንገት መድፋት ዘመን በኢየሱስ ስም የመከራ ዘመን፣ የውርደት ዘመን እጃችሁ ዘርጉ፣ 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 በቃ በሉ እሺ። የውርደት ዘመን፣ የመከራ ዘመን፣ የለቅሶ ዘመን፣ አንገት መድፋት ዘመን አንዴ እሺ በቃ በሉ እሺ።
መከራው መጣ በሉ እስኪ። ለቅሶ መጣ በሉ እስኪ። የጨከነ ሰው አለ? በቃ ይል በቃ ይበቃኛል ያለ ሰው አለ ወይ? ይበቃኛል ካልክ እንደዚህ ይሆናል። ዘንድሮ የጸሎት ኃይል ይታል። ዘንድሮ በክብር ትገለጣለህ። ይተንብይ፣ ይተንብይ፣ ይተንብይ። ዘንድሮ እግዚአብሔር አምላክ እንደ ሌላ ሰው አድርጎ ይቀይራል። እንዲህ ልበል፣ ዘንድሮ ሕይወት ፍሬያማ ይሆናል። ዘንድሮ አገልግሎት ፍሬያማ ይሆናል። ዘንድሮ ትዳር ፍሬያማ ይሆናል። ዘንድሮ በል እስኪ ሕይወቴ ፍሬያማ ይሆናል። አገልግሎቴ ፍሬያማ ይሆናል። ትዳሬ ፍሬያማ ይሆናል። ስራዬ ፍሬያማ ይሆናል። አንድ ሰው ጮክ ብሎ አሜን ይበል። 28 ሰዎች ፍሬን ሳፈራ ያለው፣ 28 ሰዎች አደገኛ ፍሬ ሳፈራ ያለው፣ በትዳራቸው ፍሬ ሳፈሩ፣ በአገልግሎታቸው ፍሬን ሳፈሩ፣ በኑሯቸው ፍሬን ሳፈሩ። አንድ ሰው አሜን። ና፣ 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 ወጣቶች ልጸልይ። ና፣ ና። በጌታ በኢየሱስ ዛሬ ታምራት ይሆናል። አሜን ነው ወይ? ኢየሱስ ጌታ። ይሄ ልጅ ጠላት እሱ አስደግሞ ከሞት አፋፍ ጌታ አስመለጥኩ አለ። አስደግሞ ከሞት አፋፍ አንድ ሀሊማ የምትባል ሴት እሱ ላይ አስደግሞ አንድ ዩኒቨርሲቲ ግቢ ውስጥ ስሙን ልክ ጽፋ ቀብራ አስደግሞ ያለው ይሄ ልጅ እንዲሞት እንዲጨነቅና እብድ እንዲሆን ጠላት አስደግሞ ያለው የሰራዊት ጌታ እግዚአብሔር ይነቅላለሁ ይለኛል። እጃችሁ ዘርጉና አታብድም በሉ እስኪ፣ አትሞትም በሉ እስኪ። አስደግማ ያለው እንዲሞት እሱ የሰራዊት ጌታ እግዚአብሔር ዛሬ የድግምትን ኃይል ምንጭን አደርጋለሁ አለ። ይሄ ልጅ አይሞትም የሚል ሰው አሜን ይበል። አብዶ እንዲመጣ፣ አብዶ ራቆት በዚህ ከተማ ውስጥ እንዲዞር፣ ካበደ በኋላ ከጥቂት ጊዜ በኋላ ሁሉ ነገር እንዲቆም የተሰራበት መንፈስ አለ። የሰራዊት ጌታ እግዚአብሔር ነገሩን ገልብጦታል። እጃችሁ ዘርጉና ተገለበጠ በሉ እስኪ። ሲሆን ከማየት መንፈሱን ልምጣ። ባለ ራእይ ቀደም ብሎ ነው ማየው። አነማ በእሱ ላይ ያስደገመው ድግምት ዛሬ መታው። ስም ማን ነው? ኤፍሬም ነው። በኤፍሬም ላይ የተሰራ መንፈስ ዛሬ የተነቀለ ይሆን። በኢየሱስ ስም የተነቀለ ይሆን። በመላ ዩኒቨርሲቲ ሆነው ለሚማሩ ተማሪዎችም ጸልያለሁ። በሱ ምክንያት በጌታ በኢየሱስ ስም የተሰራ የነበረ የተቀበለ ያለ ድግምት የተነቀለ ይሆን። ምንድን ነው የምሰራው? የት? ዩኒቨርሲቲ ትማራለህ? ስምህን ማን አልከኝ? ታምሩ ታውቃለህ? ማን ነው? አባትህ ነው። አብረን ታምሩ ብሎ አስደግማለች። ድግምቱ ዛሬ ተነቀለ። ማነው እጁ ዘርግቶ ተነቀለ ይበለኝ። አበለ በለኝ። አንማ ኤፍሬም ታምሩ ብላ በስሚ ዩኒቨርሲቲ ግቢ ውስጥ አስደግማየው የሰራዊት ጌታ እግዚአብሔር ዛሬ ነቅየዋል። ታምሩ አባቴ ነው። አባቴ በጣም ትልቅ ሰው ናቸው፣ ግን ጠላት እሱን በበሽታ ሊጠቃ ይፈልጋል። ዛሬ ለቤተሰቦችም ለአባትም ባለመድኃኒት ሰው ትሆናል። አንድ ሰው እዚህ መጥቶ ለሀገሩ መድኃኒት ይሆናል። ማነው አሜን ያለው? በአባት በስተጀርባ ከባድ የወንጌል እሳት አያለሁ። ወንጌል እሳት ስነድ አየሁ። አባት እንደዚህ አለኝ፣ ይህን ሰው የወንጌል ዕጣ አሸከምኩት አለኝ። እኔ ሱፕርናሴ ከባይ አንድ ሰው እጁን ዘርጉና ተሰበረ በሉ እስኪ። በሉ በሉ፣ እንደገና፣ እንደገና፣ እንደገና በኢየሱስ ስም። ምሕረት ይህች ናት። በአንተ ላይ በእሷ ላይ የተሰራ ድግምት አለ። ጌታ ሰበርኳል። እግዚአብሔር አፈርሰዋለሁ። አሜን ነው ወይ? አንድ ምልክት ልንገርህ። 2012 አካባቢ ከባድ በሽታ አሞክ ነበር። አላመመም? አሞሃል። አብደህ እንድትመጣ፣ ለቀህ እንድትመጣ ይህ መንፈስ ነው ዛሬ ተሰበረ።